السلام عليكم ورحمة الله وبركاته። ውድና የተከበራችሁ አንሻ ዩቲዩብ ተከታታዮች ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉ መልካም፣ ሁሉ ሰላም ነው። እናንተ እንዴት ናችሁ? ደህና ናችሁ ወይ? ኢንሻአላህ ሁላችሁንም በያላችሁበት የአላህ ሱብሃነሁ ወተዓላ ጥበቃና እዝነቱ አይለያችሁ፣ አላህ ይጠብቃችሁ እያልኩኝ አንሻ ዩቲዩብን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው። Like share ም እያደረጋችሁ አበረታቱኝ ማለት ነው። ዛሬ የመጣሁበት ዋና ቁም ነገር ብዙ እህት ወንድሞቻችን በአሁን ሰዓት ብዙ መከራ ብዙ ችግር እያሳለፉ ነው ያሉት። በተለይ በሳውዲ አረቢያ በስደት ህይወት ላይ እንደዚህ እየተሳደዱ ሀይቀተል ሳንሳደድም ለራሱ ብዙ መከራ ችግር እያሳለፍን ነው። ግን እንደዚህም ደግሞ እየተሳደዱ የበለጠ አስቸጋሪ ነው ስደት ማለት ነው። ብቻ ምንም ማለት አይቻልም። አላህ ሱብሃነሁ ወተዓላ ሁላችሁንም በያላችሁበት አላህ ይጠብቃችሁ ነው የምለው። ሌላ ምንም የምለው ነገር የለኝም። ሲቀጥል ደግሞ በስራ ቦታ ሆናችሁ በኢጃዛ ቦታ ሆናችሁ በጣም እየተጨናነቃችሁ ላላችሁ ፎቶቼ ወላሂ በጣም ብዙ እኔ ለራሱ እዚህ ጓደኞችን እያየሁ ነው፣ በጎረቤት ማለት ነው። ስራ ቦታ ሆኖ እንኳ ለራሱ በጣም የሚጨናነቁ ምን ይዤ አሁን ምን ይዤ ነው ሀገር የምገባ የሚሉ በቃ 24 ሰዓት ሙሉውን ሙሉ ጊዜያቸውን የሚያሳልፉት በጭንቀት ነው። ለምንድን ይሄ እንደዚህ ጭንቀቱ ለምንድን ተይዛችሁ ሀገርስ ብትገቡ አላህ ሱብሃነሁ ወተዓላ ለእናንተ የጻፈላችሁ ርዝቅ አለ። እናንተ ስትፈጠሩ እኮ ርዝቃችሁን አላህ ሱብሃነሁ ወተዓላ አብሮ ፈጥሮታል። በእናንተ ጭንቀት የሚቀነስ ወይም የሚጨመር ነገር የለም። አትጨነቁ። ለምን ትጨነቃላችሁ? ምን ይዤ ሀገር ልግባ ለምትሉ ለቤተሰቦች ይሄን አላደረግኩ፣ ለዘመድ አዝማድ፣ ለጎረቤት፣ ለስንት ኧረ ለዘመድ አዝማድ የምታስቡት ዋናው ነገር እናንተ በጤና መሄዳችሁ ነው እኮ ቤተሰብ የሚፈልገው። ዋናው ነገር ለቤተሰብም፣ ለጓደኛም፣ ለዘመድ አዝማድም የእናንተ ጤና ነው እንጂ የሚፈልጉት የእናንተን ገንዘብ አይደለም። እርግጥ የአንዳንድ ቤተሰቦች ገንዘብ የሚፈልጉ አሉ። በቃ ገንዘብ የሚፈልጉ ከሆኑ ዋናው ነገር የእናንተ ጤና ነው እንጂ ለእናንተ ደስታ ሊሆን የሚገባው የእናንተ ገንዘብ አይደለም። ገንዘብ አይደለም ለሰው ልጅ ደስታ እንዲፈጥር የሚችለው። እና ራሳችሁን አታጨናንቁ። ለምን ትጨናነቃላችሁ? ተይዛችሁን ብትሄዱ አገራችሁ ላይ እርዝቃችሁ አለ፣ ለእናንተ የተጻፈው እርዝቅ አለ። አትጨናነቁ። ለምን ትጨናነቃላችሁ? ተተቻለ ብቻ ጎራ ለጎራ የሚሄዱ ወንድሞቻችንን በራብ እየተንገላቱ ነው። የቻለ በአሁን ሰዓት መቼም ኢቃማም ያለው የሌለውም አልተባለም። ሁሉንም በአንድ ላይ እየታፈሰ ያለው የቻለ እነሱን ይርዳ። እንደው ሌላው ቀርቶ ቂጣ በማቀበል እንኳን እነሱን እርዳቸው ማለት ነው። በመዳም ቤት ሆናችሁ ግን ደሞዝ ተቀንሶባችሁ በጣም የምትበሳጩ እህቶች ለምንድን በቃ ይሄንን ክፉ ጊዜ ቢቀነስም ደሞዙ ሶብር አድርጋችሁ ለፉት ማለት ነው። ይቀነስ በቃ ሶብር አድርጉ። አስቸጋሪ ጊዜ፣ መጥፎ ጊዜ እንዴ ሁልጊዜ ድሎት አለ እንዴ? ሁልጊዜ ጥሩ ደሞዝ አለ እንዴ? ሁልጊዜ እኛ እንዳሰብነው መሆን አለ እንዴ? የለም እኮ። እና እንደዚህ አስቸጋሪ ጊዜ ሲመጣ አትጨናነቁ ማለት ነው። እንደዚህ ደግሞ መዳሞቻቸው አብዛኛው ሰው ደግሞ በስራ ላይ ያለ እኔም በዚሁ በጎረቤት እያየሁ ስለሆነ ነው። መዳሞቻችሁ እንደዚህ በቃ ደሞዝ የቀነሱባችሁ፣ ጸባዩ ከበፊቱ የተቀየረ ጸባያቸው ማለት ነው የተቀየረባችሁ፣ በቃ ምንም ማለት አይደለም። ሶብር አድርጉ። በቃ የሚረጋጋ እስከሆነ ድረስ ሶብር አድርጉ። የማይረጋጋ ከሆነ ደግሞ ተይዛችሁም ሀገራችሁ ብትገቡ ይሄን ያክል አትጨነቁ ለማለት ነው የመጣሁት። ጭንቀት ለእናንተ ምንም የሚጠቅመው ነገር የለም። በጭንቀት የምታተርፉት ነገርም ሆነ ምንም ነገር የለም። በጭንቀት የሚተርፍ ነገር ምንም ነገር የለም፣ የሚጎል ነገር እንጂ በጭንቀት ታጎላላችሁ እንጂ አታተርፉም ማለት ነው። ስለዚህ ዋናው ነገር ለእናንተ ደስታ ሊሆን የሚገባው ጤና ነው። ጤና ካላችሁ ሀይቀተል በቂ ነው። ከጤና በላይ ምንም ነገር አያስፈልግም። ዋናው ነገር ለሰው ልጅ ጤና ነው። ጤናችሁን ከያዛችሁ፣ ጤናችሁን ይዛችሁ ተሄዳችሁ በሀገራችሁም ላይ ሰርታችሁ መኖር ትችላላችሁ። እና አትጨናነቁ ለማለት ነው ዛሬ ብቅ ያልኩት፣ አትጨናነቁ ማለት ነው። በኢጃዛ ቦታ ሆናችሁ ደግሞ ስራ ማታችሁ ለተቀመጣችሁ እህቶቼ አላህ ሱብሃነሁ ወተዓላ ጥሩን ስራ አላህ ይወፍቃችሁ። ተይዘውም ደግሞ በእስር ቤት ለሚንገላቱ ህጻናት፣ እናት፣ አባት፣ ወንድሞቻችን አላህ ሱብሃነሁ ወተዓላ ፈረጁን ቅርብ ያደርግላቸው እያልን ሁላችንም ዱዓ እናደርግላቸው። ሁላችንም በዱዓ እንበርታ ማለት ነው። ሁልጊዜ መቼም ሀይቀተል ጥሩ ጊዜ አይኖርም። ሁልጊዜ እኛ እንዳሰብነው አይደለም። ስለዚህ ይህ ሳናስበው የመጣ ጊዜ፣ ይህ መጥፎን ጊዜ በሶብር፣ በዱዓ፣ በትዕግስት ማሳለፍ አለብን እንጂ መናደድ፣ መበሰጫጨት፣ ምን ይዤ እያሉ ማሰብ፣ ምን ይዤ እስቲ በቃ ምን አድርጌያለሁ፣ ምን ይዤ ልሄድ ነው፣ ለቤተሰብ፣ ለዝመድ፣ ለአዝማድ ምን ይዤ እሄዳለሁ እያልን ማሰቡ ምን ፋይዳ አለው? ምንም ፋይዳ የለውም። ስለዚህ ቤተሰብም ደግሞ ሀይቀተል የአብዛኛው ቤተሰብ ገንዘብ አይፈልግም። የሚፈልገው ዋናው ነገር ልጁ ሰላም አገር ስትገባለት፣ በጤና ስትገባለት ነው እንጂ የሚፈልገው በጭንቀት ተወጥረሽ በሽተኛ ሆነሽ አገርሽ ስትገቢ ቤተሰብም ደስ አይለውም ማለት ነው። ከጤና በላይ ወላሂ ምንም ነገር የለም። እኛ ላወቅ ነው ምንም የጎደለን ነገር የለም። እኛ የጎደለንን ብቻ ነው የምናስበው፣ የተሰጠንን አናስብም። እስቲ የተሰጠንን መጀመሪያ ቆም ብለን እንቁጠረው። ሀይቀተል የተሰጠንን ብንቆጥር ጭራሽ የጎደለን ነገር አናገኝም። ስለዚህ የጎደለን ነገር አይኖርም። የተሰጠንን እንወቅ እላለሁኝ። አትጨናነቁ። በጭንቀት ምንም የሚፈታ ነገር የለም። በዱዓ እንጂ በሶብር ይሆን እንጂ ማለት ነው። ሁላችሁም ዱዓ አድርጉ፣ ሶብር አድርጉ። የተያዛችሁትም ደግሞ በእስር ቤት እየተሰቃዩ ያሉትም ደግሞ አላህ ሱብሃነሁ ወተዓላ ፈረጃውን ቅርብ ያደርግላቸው፣ ሰላም ለሀገራቸው፣ ሰላም ለእናት ሀገራችን ያብቃቸው ማለት ነው። እና ይሄንን ልላችሁ ነው ዛሬ ብቅ ያልኩት። አትጨናነቁ፣ በጭንቀት ምንም የምታተርፉን ነገር የለም የምታጎሉት ነገር እንጂ ለማለት ነው ብቅ ያልኩት። ኢንሻአላህ አንሻ ኢትዮጵያን አሁንም subscribe አድርጋችሁ ቤተሰብ ሁኑ ማለት ነው ውድ እህቶቼ። በተረፈ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።